በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የኢያሱ መጽሐፍ ምዕራፍ 14 ከ6 እስከ 15 ያለውን የእግዚአብሔርን ቃል አነባለሁ። ከዚያው እንጸልያለን። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠውን ምድር ላንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበር ዛሬ ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያን ቀን የዔናቃውያን ታላላቆች የተመሸጉ ከተሞች በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው፣ ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ያነበብኩላችሁ ክፍል የኢያሱ መጽሐፍ ምዕራፍ 14 ላይ ነው። የኢያሱ መጽሐፍ እንዲያው በጥቅሉ ሙሉ ታሪኩ ከ25 እስከ 30 ዓመት ታሪክ ነው። ከ25 እስከ 30 ዓመት ታሪክ የሚፈጅ ታሪክ ነው። በዚህ ምዕራፍ፣ በዚህ መጽሐፍ ቅዱስ ክፍል ላይ የቀረበልን ምዕራፉን ዝም ብለን መጽሐፉን ለመግቢያ ያክል ነው የምነግራችሁ። ዝም ብለን ብንከፋፍለው፣ ማጥናት ብንፈልግና ብንከፋፍለው፣ የመጀመሪያው ሲከፈል ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ቁጥር 15 ድረስ ይከፈላል። ይሄ ክፍል ዝም ብሎ አንድ ርዕስ ብንሰጠው የዝግጅት ምዕራፍ ልንለው እንችላለን። የእግዚአብሔር ሕዝብ እግዚአብሔር ተናግሮት ከግብፅ ከወጣ በኋላ፣ እግዚአብሔር ተናግሮት መንገድ ከጀመረ በኋላ፣ እዚህ ቦታ ላይ ከደረሰ በኋላ ለመውረስ ደግሞ ከእርሱ ይጠበቅ የነበረ የዝግጅት ሕይወት አለና በዚህ በአምስት ምዕራፎች ላይ የምትመለከቷቸው ነገሮች ዝግጅቶች ናቸው። ለመውረስ የተደረጉ ዝግጅቶች ናቸው። ከእነዚህ ዝግጅቶች መካከል አንደኛ እግዚአብሔር ሕዝቡ ሕዝብ ስለሆነ እንደ ሕዝብ መሪ ስለሚያስፈልጋቸው መጀመሪያ ከግብፅ ለመውጣት የተጠቀመበት ሙሴ ሞቶ ስለነበረ፣ ደግሞ ሕዝቡ መቀጠል ስላለበት፣ የእግዚአብሔር ዓላማ ከግለሰብ ጋር ስለማይገናኝ፣ የእግዚአብሔር ፕሮግራም ከግለሰብ ጋር ስለማይገናኝ፣ የእግዚአብሔር አጀንዳ ግለሰብ ላይ የተንጠለጠለ ስላልሆነ፣ ሙሴ በሞተ ጊዜ የእግዚአብሔር አጀንዳ በሕዝቡ ላይ ስለሚቀጥል እግዚአብሔር መጣና ሙሴ ኢያሱን እንዲህ አለው፣ ባሪያዬ ሙሴ ምን ብሏል? ሞቷል በሉ እስኪ። አዎ፣ ባሪያዬ ሙሴ ሞቷል። ስለዚህ ተረኛው ማን ነው? አንተ ነህ። ስለዚህ ምን በል? ተነስ ብሎ እግዚአብሔር ለመሪነት ኢያሱን ሲቀባው፣ ለመሪነት ኢያሱን ሲያስነሳው እንመለከታለን። ቀጠለና ኢያሱ መሪነቱን እንደተቀበለ፣ ለመሪ የሚያስፈልገው ነገር እንደያዘ፣ ቀጥሎ ደግሞ ልክ ሙሴ እንዳደረገው የሚሰልሉ ሰዎችን እንደ እግዚአብሔር ፈቃድ ሲልክ ደግሞ እንመለከታለን። ቀጥሎ የምንመለከተው ስለላ ወይም ደግሞ ቅኝት ልትሉት ትችላላችሁ። በመቀጠል በዚሁ ክፍል ላይ እግዚአብሔር ዮርዳኖስን ሲያሻግራቸው፣ ዮርዳኖስን ሲከፍል እንመለከታለን። በነገራችን ላይ ብዙ ጊዜ እግዚአብሔር የተናገረ ነገር በሕይወታችን ላይ እንዳይፈጸም ወይም ደግሞ እግዚአብሔርን እንድንጠራጠር የሚያደርጉን በርካታ ነገሮች ይፈጸማሉ። ከፊት ለፊታችን በርካታ ነገሮች ይጋረጣሉ። አንዱ ከፊታቸው የነበረው ከዚህ በፊት ሲወጡ እንዳይወጡ የከለከላቸው ባህር ነው። አሁን ደግሞ ድምፅ ያለው የሚሄድ የሚቆም የማይመስል ወንዝ፣ ድምፅ ያለው የማይቆም የሚመስል፣ ያገኘውን ሁሉ እየጠራረገ የሚወስድ ወንዝ። እግዚአብሔር ከተናገረ ግን ትሻገረዋል። እስኪ ጉባኤው እሻገራለሁ ይበል እስኪ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ዮርዳኖስን ከፊታቸው አነሳው፣ አስቆመውና ሕዝቡን አሻገራቸው። ግን መሻገር ብቻ አይደለም። አይገርም? ተሻግረው ተሻግረው። አንዳንድ ጊዜ በነገራችን ላይ እየተሻገርን ታምራት እየሆነ ድንቅ እየሆነ በሸለፈት ልንሆን እንችላለን። በሸለፈት ልንሆን እንችላለን። እና ቀጥሎ ልክ እንደተሻገሩ የተሻገረ ሕዝብ ቀጥሎ ምን ተደረገ? ባልጩት አመጣና ኢያሱ ምን አደረጋቸው? ገረዛቸው ይላል። ለምን እንደገረዛቸው ክፍሉ ላይ ይናገራል። ክፍሉን ገብታችሁ ማጥናት ትችላላችሁ። ለማጥናት እንዲያመቻችሁ ብቻ ነው አቅጣጫ እየሰጠኋችሁ ያለሁት። ግርዘት ብቻ አይደለም። በነገራችን ላይ የምድሪቱን ፍሬ መብላት ስለጀመሩ መናም ቆመ። ምን ቆመ? መና ቆመ። እሺ፣ መና ይቆማል አለ። ስለዚህ ይሄኛው የመጀመሪያው የዝግጅት ምዕራፍ ነው። በነገራችን ላይ በእግዚአብሔር ሕዝብ ሕይወት ውስጥ የዝግጅት ምዕራፍ በሁሉ አባቶች ሕይወት ውስጥ የተመለከትነው በጣም ወሳኝ የሆነ ምዕራፍ። እግዚአብሔር ሙሴ የእስራኤላውያንን ከግብፅ ማውጣት ሲፈልግ፣ ከግብፅ ባርነት ይህንን ሕዝብ ነፃ ለማውጣት ሙሴ 80 ዓመት ነው ለማዘጋጀት የፈጀበት። አንዳንድ ጊዜ የመውረስ ሳይሆን የዝግጅት ምዕራፋችን ይሰፋል። የመራው 40 ዓመት ነው፣ የተዘጋጀው ግን 80። አንዳንዴ የኔ ነገር መቼ ነው የሚበቃው? የኔ ነገር እስከ መቼ ነው የሚረዝመው? አልበዛም እንዴ የምንል ካለን መልእክት አለኝ ዛሬ። ሊረዝም ይችላል። ከረዘመ ነገሩ ትልቅ ነው ማለት ነው። ክብር ለኢየሱስ ይሁን። ነገሩ ታላቅ ነው ማለት ነው። ነገር ከከበደ፣ ነገር እየረዘመ ከመጣ የሚመጣው ነገር ደግሞ ከባድ ነው ማለት ነው። ክብር ለጌታ ይሁን። 80። ኢያሱ አሁን መሪ ለመሆን 80 ዓመት ተዘጋጅቷል። 80 ዓመት የመራው 25 ወይ 30 የመራው ኢያሱ መጽሐፍ ታሪክ ነው። በቃ ታሪኩ የእሱ የመሪነት ታሪክ የኢያሱ መጽሐፍ ታሪክ ነው። ከ25 እስከ 30፣ 80 ዓመት ተዘጋጅቷል። በ110 ዓመቱ ሞተ ስለሚል መጽሐፍ። ዳዊት ለንግስና 40 ዓመት ተዘጋጅቷል። ጌታ ኢየሱስ ክርስቶስ በምድር ከመጣ በኋላ 3 ዓመት ተኩል ነው አይደል ያገለገለው? በምድር ግን እሱ ጋር እስኪደርስ 30 ዓመት ቆይቷል። ረዘመብኝ የምትሉ፣ ትንሽ አራቀብኝ ነገር ጌታ ሆይ የምትሉ ካላችሁ፣ ዛሬ ተስፋ እንዳንቆርጥ፣ ልባችን እንዳይደክም፣ ልባችን እንዳይዝል፣ ነገር እንዳያረጅብን ላሳስባችሁ እወዳለሁ። ነገር ከረዘመባችሁ በእናንተ ሕይወት እግዚአብሔር ያለው አጀንዳና ፕሮግራም ትልቅ ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው የዝግጅት ምዕራፍ ይባላል። ሁለተኛው ደግሞ የውጊያ ምዕራፍ ይባላል። ሁለተኛው የኢያሱ መጽሐፍ ስንከፍተው የውጊያ ምዕራፍ ይባላል። ከ6 ይጀምርና 13 ቁጥር 7 ላይ፣ ምዕራፍ 13 ቁጥር 7 ላይ ይጠናቀቃል። ይህ የውጊያ ምዕራፍ እግዚአብሔር ተናግሮ የሚጠራችሁ ግን ወደ ውጊያ ነው። ይገርም። ኑ ብሎ፣ ውረሱ ብሎ፣ የተስፋይቱን ምድር ውረሱ ብሎ ከተቀመጡበት አውጥቷቸው ግን የሚወርሱት ምን ብለው ነው? ተዋጡ። ሁለተኛው የውጊያ ምዕራፍ ይባላል። ሁል ጊዜ ስለ መንፈሳዊ ውጊያ ስናስብ፣ የተወደዳችሁ፣ ስለ መንፈሳዊ ውጊያ ስናስብ መንፈሳዊ ውጊያ በሚታይና በሚሰማ ነገር ላይ አይመሰረትም። ምዕራፍ 5 እንዳለ ስትመለከቱ ክፍሎቹ እንደዚህ ይላል። ኢያሪኮ ፈጽማ ምን ብላ ነበር? እስኪ ተዘግታ ነበር። ነገሩ ፈጽሞ ተዘግቶ ነግሮ ነገሩ ፈጽሞ ክርችም ብሎ ምንም ጭላንጭልና ተስፋ የማይታይበት ነው። እስራኤላውያን ስለዚህ የሚያውቁት ነገር የለም። ነገሩን ፍጽም አድርገው፣ ክርችም አድርገው፣ የሚወጣም የሚገባም እንዳይኖር አድርገው የዘጉት ግን የዘጉት እስራኤላውያንን ከመፍራታቸው የተነሳ ነው።
ነገር ካከበዱብህ፣ ነገር ካከበዱብሽ ፈርተውሽ፣ ተፈርተሽ ነው፣ ተፈርተህ ነው።
እግዚአብሔር በሕይወት ላይ፣ እግዚአብሔር በቤት ላይ፣ እግዚአብሔር በመንገድ ላይ እያደረገ ያለው ታምራት ስለተሰማ ፈርተው ነው። ስለዚህ ልብ አይቅለጥ፣ ከመዋጋት ወደኋላ አትበል
አለ።
በፍጹም መንፈሳዊ ውጊያ በምናየው በምንሰማው ነገር ላይ ይመሰረት።
እስካል መንፈሳዊ ውጊያ በእግዚአብሔር በመታመን፣ እግዚአብሔርን በመታዘዝ፣ እርምን በማስወገድ፣ ምሪትን በመጠየቅ ብቻ ድል ይሆናል። ክብር ለኢየሱስ ይሁን። ሶስተኛው ምዕራፍ የክፍፍል ምዕራፍ ከምዕራፍ 13 ቁጥር 8 ጀምሮ እስከ 22 ቁጥር 34 ድረስ ታገኙታላችሁ። የክፍፍል ምዕራፍ፣ የመውረስ ምዕራፍ፣ የመያዝ ምዕራፍ፣ የመጨበጥ ምዕራፍ ልትሉ ትችላላችሁ። በክርስትና ሕይወት ውስጥ ያለው የሁላችሁ የዝግጅት ምዕራፍ ብቻ ነው ያለው፣ የጦርነት ምዕራፍ ብቻ አይደለም። ሌላ ምዕራፍ አለ። ክብር ለኢየሱስ። እንግዲህ እኔ የምናገርበት ክፍል የሚጀምረው እዚህ ጋር ግን ስንከፋፈል እንደው አንዳንዴ ሁሉ እኩል አይከፋፈልም ማለት ሁሉም እኩል የተነገረገነት ቦታ ላይ አይደርስም። አንዳንዱ በ20 ዓመቱ፣ አንዳንዱ በ40 ዓመቱ አይደል፣ አንዳንዱ በ60 ዓመቱ ብቻ ይደርሳል። መድረስ አይቀርም። ግን የምንደርስበት ጊዜ ምን ይላል? ይለያያል። እኔ እየተከፋፈልኩ እያለ ሌላው ደግሞ ምን እያለ ሊሆን ይችላል? የዝግጅት ጊዜ ሊሆን ይችላል። የውጊያ ጊዜ ላይ ሊሆን ይችላል። የውጊያ ጊዜ ላይ ሊሆን ይችላል። ስለዚህ ሁል ጊዜ
እግዚአብሔር ነገራችንን ተናግሮ ፈጽሞልን በእጃችን በሆነበት ወቅት ላይ
የተወደዳችሁ
በውጊያ ላይ ያሉትን፣ በዝግጅት ላይ ያሉትን ማሰብ ከሚከፋፈሉ ሰዎች ይጠበቃል።
ከደረሱ ሰዎች ይጠበቃል። የተወደዳችሁ
ኢያሱ እግዚአብሔር መሪ አድርጎ ሲያስነሳው ከተናገራቸው ንግግሮች መካከል ለሮቤል፣ ለጋድና ለምናሴ ነገድ እንዲህ አላቸው፣ እናንተም ከወንድሞቻችሁ ጎን
ምን በሉ? ተሰለፉ።
ይህም እግዚአብሔር እስኪያሳርፋቸውና ለእናንተም እንዳደረገው ሁሉ እነርሱም እግዚአብሔር አምላካቸው የሰጣቸውን ምድር እስኪወርሱ ድረስ
ምን በሉ? ከጎናቸው ቁሙ።
እግዚአብሔር ያደረሰው፣ እግዚአብሔር ያወረሰው፣ እግዚአብሔር ያስጨበጠው
በዝግጅት ላይና በጦርነት ላይ ያለውን ያስ ክብር ለኢየሱስ ይሁን። እሺ፣ አራተኛው ምዕራፍ የስንብት ምዕራፍ ነው። መጀመር አለ፣ መጨረስ ደግሞ አለ። መጨረስ አለ፣ መጨረስ አለ። መወለድ እንዳለ፣ መኖር እንዳለ፣ ማደግ እንዳለ መሞት የሚባል ነገር አለ በስጋ። ስለሱ ስለማላወራ ብዙ አልሄድበትም።
የምናገርበት የመልእክቴ ክፍል ከዚህ ምዕራፍ 14 ተነስቼ ወደ ምዕራፍ 13 እመልሳችሁና እዚያ ክፍል ላይ እግዚአብሔር ለኢያሱ የተናገረውን ሐሳብ
ተናግሬ ርዕሱን እነግራችኋለሁ። እንደዚህ ይላል። ኢያሱ በሸመገለና ዕድሜው በገፋ ጊዜ እግዚአብሔር እንዲህ አለው፣ እነሆ ምን ብላ አርጅተሃል፣ ዕድሜህም ገፍቷል። ነገር ግን
መያዝ ያለበት እጅግ በጣም ሰፊ ምድር
ገና ምን ብላለች? ቀርታለች። የምናገርበት ርዕስ ከመንፈሳዊ እርጅና መጠበቅ የሚል ይሆን። የምናገርበት ርዕስ ከመንፈሳዊ ምን እርጅና
ማርጀት እንዳለ ሁሉ በአካላዊ እርጅና የምናልፍባቸው የመንገድ አይነቶችና የምናልፍባቸው የመከራ አይነቶች እርጅናውን ሊያሳጥሩትና ሊያስረዝሙት
እንደሚችሉ፣ አንዳንድ ሰው በ60 በ70 ዓመቱ ገና የ50 ገና የ40 ዓመት ሊመስል ይችላል። አንዳንድ ሰው ደግሞ በ60 ዓመቱ ነጭ በነጭ ሆኖ ሊሆን ይችላል።
አንዳንድ ጊዜ ሁኔታው፣ አካባቢው፣ የአየር ሁኔታ፣ የተለያዩ ነገሮች ለአካላዊ እርጅና
ምንድን ነው ሊያፈጥኑብን ወይም ደግሞ ሊያዘገዩብን ይችላል። ግን
ልክ እንደዚሁ መንፈሳዊ እርጅና የሚባል ነገር አለ። መንፈሳዊ እርጅና እንደ አካላዊ እርጅና በደስታ እጅ ዘርግተን የምንቀበለው ሳይሆን
የተወደዳችሁ ሳይሆን
በአካል እንደ ማርጀት በዕድሜ ምክንያት የሚመጣ ሳይሆን
አካላዊ እርጅና፣ መንፈሳዊ እርጅና ለመንፈሳዊ ሕይወታችን፣ ለመንፈሳዊ አገልግሎታችን፣ ለግንኙነታችን ጠንቅ የሆነ በሽታ ነው። መንፈሳዊ እርጅና በአማኝ ላይ ሊመጣ የማይገባው ሊከላከለው የሚገባው በሽታ ነው። የተወደዳችሁ ጌታን ከተቀበልን 1 ዓመት 2 ዓመት ሆኖ ልናረጅ እንችላለን። አንዳንዶች ደግሞ ጌታን ከተቀበሉ 30 ዓመት ሆነው ሊተከተኩ ይችላሉ። ስለዚህ
ከዕድሜ ጋር አይገናኝም። ከዕድሜ ጋር አይገናኝም መንፈሳዊ እርጅና። ስለዚህ በዚህ ክፍል ላይ እንደምንመለከተው ኢያሱ ረጅም የዝግጅት ዓመት ስለነበረው ያለፈበት የዝግጅት ዓመት ሳያስረጀው የቀረ አይመስለኝም። ላሳያችሁ፣ ሳያስረጀው የቀረ አይመስለኝም። ምክንያቱም መጽሐፉ እንደሚነግረን የሞተው
በ110 ዓመቱ። የእሱን መሪ ላሳያችሁ። ሙሴ የሞተው መቼ? በስንት ዓመቱ? በመቶ ምን 20 ዓመት። መጽሐፍ ቅዱስ ስለ ሙሴ ሲነግረን እንዲህ ይላል፣ ዓይኑ ጉልበቱ ምን ተፈጠረ? ኢያሱ በ110 ዓመት ምን ነው ደነገዘ? ምን ነው በቃኝ? ሰዎች ህይወት ላይ መንፈሳዊ እርጅና ይከሰታል። መንፈሳዊ እርጅና ይመጣል። መንፈሳዊ እርጅና የሁላችሁ አንዳንድ ጊዜ አካላዊ ህመም በህይወታችን በአካላችን ላይ ሲመጣ ሐኪሞች ምልክት እንደሚጠይቁን ሁሉ ቶሎ ቶሎ ብዬ ምልክቶቹን ብቻ ተናግሬ ከዛ ግን እንዴት እንጠበቃለን ዋና ርዕሴ ስለሆነ እሱን አነሳለሁ። ይህ መንፈሳዊ እርጅና ላይ ነኝ ወይስ አይደለሁም የምንለውን check የምናደርግባቸው ሶስት ነገሮች ልንገራችሁ። ሶስት ነገሮች። የመጀመሪያው መርካት ወይም መቆም ይባላል። አነሳዋለሁ በኋላ ስለ ኢያሱ ስለ ካሌብ አነሳዋለሁ። የመጀመሪያው ምን መርካት መቆም ይባላል። ኢያሱ 13:1 ላይ እግዚአብሔር እንዲህ ነው፣ ገና ነው የሚወረሰው፣ አንተ ግን ምን አልክ? አረጀ። ሙሴ እኮ ልግባ እባክህ ልቀቀኝ እያለ እየታገለ ነው። እግዚአብሔር no ብሎ ያቆመው በ120 ዓመት። ኢያሱ በቃኝ አለ። በቃ አረጀ። በቃ ከዚህ ባለፈ መቀጠል አልፈልግም፣ አልችልም አለ፣ ቆመ። ያልተወረሰ ገና ኢያሱ እውነት ነው ያለፈበት መንገድ፣ ያሳለፈው ጦርነት፣ ሕዝብን መምራት፣ ምድረ በዳው ሳያደክመው አልቀረም፣ ሳያደክመው አልቀረም። መጽሐፍ ቅዱስ በመዝሙር 6 ቁጥር 7 ላይ እንደዚህ ይላል፣ ዓይኔ ከቁጣ እንባ የተነሳ ታወከች፣ ከጠላቶቼም ሁሉ የተነሳ አረጀሁ። ከውስጤ ከሚወጣው የቁጣ እንባ የተነሳ፣ ከቁጣ እንባ የተነሳ ታወከች ይልና ከጠላቶቼ የተነሳ ምን አልኩ? አረጀሁ። ታውቃላችሁ አይደል? ዳዊት በ80 ዓመቱ አይደል የሞተው? 40 ዓመት ተዘጋጀ፣ 40 ዓመት አገለገለ። የተወደዳችሁ፣ አንዳንድ ጊዜ የምናልፍበት ከባድ መንገድ እውነት ነው ወደኛ እርጅና እየጎተተ ሊያመጣ ይችላል። እየጎተተ ሊያመጣ ይችላል። የምናልፍባቸው ከባባድ መንገዶች በቃ እኔ ከአባቶቼ አልበልጥም እንድንል ሊያደርገን ይችላል። እህቴ፣ በምን አይነት መንገድ ውስጥ እያለፍሽ ይሆን? የምናገለግለውን ስናገለግል፣ የምንሰራውን ስንሰራ፣ የምናደርገውን ስናደርግ ማድረጋችን ላይ ቀር ውፍ እያለ እጅ እያለ እያደረግን ይሆን? ዛሬ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ቃል ጉልበት በእኛ ላይ ያለ የትኛው መንፈሳዊ እርጅና በጌታ በኢየሱስ ስም ከዚህ ጉባኤ ላይ የተነሳ ይሁን። መንገዱ ያደከመን፣ መንገዱ ያታከተን ቢሆን፣ መንገዱ ውፍ እጭ እንድንል አድርጎን ቢሆን፣ ዛሬ በጌታ በኢየሱስ ስም ኃይላችን የታደሰ ይሁን። አንዱ ምልክት ይሄ ነው። በቃ ውፍ እጭ ማለት ከጀመረ፣ እኔ በቃኝ ማለት ከጀመረ፣ ከዚሁ በቃኝ አላልፍም አልሄድም ይበቃኛል ብለን መርካት መቆም ከጀመርን፣ እየታከተን ካለ እሱ እህቴ የመንፈሳዊ እርጅና ምልክት ነው። ልትቀበዩ ልትቀበለው አይገባም። ተቃወሙ። መጽሐፍ ቅዱስ ጫማ ብረትና ናስ ይሆናል፣ እንደ ዕድሜ እንዲሁ ዓይን ይሆናል። በመንፈሳዊ ሕይወት ውስጥ በነገራችን ላይ ዕድሜያችን እየገፋ ሲመጣ እየበረታን እንሄዳለን እንጂ እየደከምን አንመጣም። ክብር ለኢየሱስ ይሁን። አካሌ ሊደክም ይችላል፣ በትር ሊይዝ ይችላለሁ። በእኔ ውስጥ ያለው የጌታ መንፈስ ግን አያረጅም። ለዚህ ነው ኢያሱ እንዲህ አለ፣ በ40 ዓመት እንደነበርኩ ዛሬ ምንድን ነኝ? ጉልበታም። ክብር ለኢየሱስ ይሁን። ምንድን ነው ሚስጥሩ ሲባል ኢያሱና ካሌብ በዕድሜ እኮ ይለያያሉ። ብዙም እኮ አብረው አይደል ይወጡ፣ አብረው ይወጡ አይለያዩም። ስለዚህ የመጀመሪያው ምልክት መቆም ይባላል። መቆም፣ መርካት፣ በቃኝ በቃኝ። ሁለተኛው ምልክት በትዝታ መኖር፣ ባለፈ ታሪክ መጽናናት። በትዝታ መኖር፣ መጸለይ ሲያቅተን ድሮ እኮ እንዴት እጸልይ ነበር ማለት፣ ድሮ እኮ የኔ አገልግሎትን ያየ ሰው ማለት፣ በቃ ቁጭ ብለን በትዝታ መጽናናት ከጀመርን፣ የተወደዳችሁ፣ ድሮ ያበረታን ጌታ ዛሬ ብርቱ ነው። ድሮ ያስቃተተን ጌታ ዛሬ ማስቃተት ይችላል። ድሮ የተሸከመን ጌታ ዛሬም ሊሸከመን ይችላል። እኛ ልንለወጥ እንችላለን። እግዚአብሔር ግን ምን አይልም። እስኪ ጉባኤው እግዚአብሔር አይለወጥም ይበል። ስለዚህ በትዝታ መኖር ከጀመርክ፣ በተስፋ መኖር ከጀመርክ፣ በቃ እያልክ የትናንትን እያወራ ዛሬ እያቃጠልክ ካለ እሱ የእርጅና ምልክት ነው። የእርጅና ምልክት ነው። ወይኔ ያኔ እንዴት እጸልይ ነበር ማለት ከጀመር ዛሬ ብንከለከል እኛ የተሸከምነው ኮተት ካልሆነ በስተቀር ያኔ ያጸልይ የነበረው መንፈስ ዛሬ ማጸለይ ይችላል። ክብር ለኢየሱስ ይሁን። ልውጣ። ሶስተኛው በልምድ ብቻ መኖር። ሶስተኛው ምልክት በልምድ ብቻ። ልምድ ጥሩ፣ በጣም ጥሩ። እኔ ደግሞ በጣም በልምድ አምናለሁ። በነገራችን ላይ በልምድ በደንብ አምናለሁ። ጥሩ ግን ይገርማችኋል፣ እግዚአብሔር ደግሞ በልምድ አለ። መንፈሳዊ ነገር ላይ ልምድ ይሰራል፣ ግን ብቻውን ምን አይልም፣ አይሰራም። ብቻውን አይሰራም። ብቻውን ምንም አይሰራም። እግዚአብሔር መጽሐፍ ቅዱስ ይነግረን አዲስ ነው አይደል? ማለዳ ማለዳ ታማኝነቱ። ኤሊ ላሳያችሁ። ኤሊ ስለ ልጆቹ ሰማ አይደል? ከሰው ሰማ፣ ከራሱ ከእግዚአብሔር ሰማ። ግን ሲያያቸው ምንም አልሆኑም፣ አልተቀሰፉም። አይ ትላንት ካልተቀሰፉ ዛሬ ምን አይሉ አይቀሰፉም ብሎ ያለፈ ልምድ፣ ያለፈ ልምምድ ለልጆቹ፣ ለቤተሰቡ፣ ለታቦቱ የመማረክ ምክንያት እንዲሆን መጽሐፍ ቅዱስ በሆሴ መጽሐፍ ላይ እንደዚህ ይለናል አይደል? ኤፍሬም ከአሕዛብ ጋር ምን አለ? ተደባለቀ።
ኤፍሬም እንዳልተገላበጠ እንግዶች ጉልበቱን እርሱ አላወቀም። ሽበት ወጣበት፣ እርሱ ግን
ነገሩ ዝም ብሎ ሲሄድ፣ ሳይቆም ሲቀር፣ ሳይቋረጥ ሲቀር ኦ normal ነው ብሎ ዝም ብሎ መኖር ጀመረ። አርጅቷል፣ ጃጅቷል፣ ነገር እያረረ መጥቷል። ግን ነገሩ ዝም ብሎ እየሄደ ስላለ ተው። ወገኖቼ፣ ልምድ ብቻውን በመንፈሳዊ ሕይወት ውስጥ እየመራን ካለ፣ ልምዳችንን መታመን ከጀመርን መንፈሳዊ እርጅና ይጎበኘን እየተጠጋን። ስለዚህ ከዚህ መንፈሳዊ እርጅና እንዴት እንጠበቅ የሚለውን ቶሎ ቶሎ ብዬ አንስቼ ጨርሳለሁ። ከኢያሱ መጽሐፍ ካነበብኩት ከ14ኛው ምዕራፍ ላይ የምፈልጋቸውን ሀሳቦች አሁን ነው ማነሳው። በዚህ ክፍል ላይ እንደምትመለከቱት ኢያሱ ከሽማግሌዎች ጋር ማከፋፈል ጀመረ። ማከፋፈል ሲጀምር ከሚከፋፈሉት ሰዎች መካከል፣ ከሚከፋፈሉት ነገዶች መካከል የይሁዳ ነገድ አንዱ ነበር። ስለዚህ ከይሁዳ ነገድ መካከል ደግሞ በዚያን ጊዜ ካሌብ ነበረ። ነገዱን ይመራ የነበረው የነገዱ መሪ ካሌብ ነበረና ካሌብ ወደ ኢያሱ መጣና እንደዚህ ያለው፣ ኢያሱ፣ ኢያሱ፣ አሁን የያዝነውን የተቆጣጠርነውን የጨበጥነውን ብቻ ሳይሆን እኔ መውረስ የምፈልገው ከምትሰጠኝ ባሻገር በጠላት እጅ ያለውን ጠንካራ የሚባለው ጠላት የያዘውን እሱን ቦታ ምን ማለት እፈልጋለሁ? መውረስ እፈልጋለሁ። እሱን ለእኔ ምን አድርገህ ርስት አድርገህ ምን በለኝ ስጠኝ።
የመጀመሪያ መንፈሳዊ እርጅና የምንከላከልበት፣ ከመንፈሳዊ እርጅና የምንጠበቀው እንዴት ነው ካላችሁ፣
ሁል ጊዜ እግዚአብሔር የተናገረውን በማሰብ ብቻ። ከጎን ያለውን ሰው መጨበጥ የምትችሉ ጨብጣችሁ፣ መጨበጥ ስጋት ካለባችሁ በጆሮው ቀስ ብላችሁ እግዚአብሔር የተናገረውን ብቻ አስብ በሉት።
ሁኔታው እግዚአብሔር ከተናገረው ተቃራኒ ነው። ካሌብ ወደ ኢያሱ መጣና እንደዚህ አለው፣ 45 ዓመት በጦርነት ሳሳልፍ፣ 45 ዓመት ይሄን ሁሉ መንገድ ሲሄድ አስብ የነበረው፣ አሰላስል የነበረው
ሰው እድሜው ስላልገፋ አይደለም። እሱ ያለፈበት መንገድና ካሌብ ያለፈበት መንገድና ኢያሱ ያለፈበት መንገድ የተለያየ ስለሆነ አይደለም። 40 ዓመት ምድረ በዳ አብረው ነው የሰሩት። አብረው ነው ከግብፅ ምን ያሉት? ከግብፅ እኮ አብረው ነው ካሌብና ኢያሱ። በነገራችን ላይ ከግብፅ ወጥተው የወረሱት ሁለቱ ናቸው። ከግብፅ ከወጣው ትውልድ መካከል የወረሱት ሁለቱ ናቸው። እሱ ባለፈበት ጦርነት ውስጥ ካሌብም አልፏል። ነገር ግን ኢያሱ በቃኝ ሲል ካሌብ ደግሞ no አይበቃኝም አለ። ለምን? የማስበው አለ። ምን? እግዚአብሔር ምን ያለኝ? የተወደዳችሁ እግዚአብሔር የተናገረንን ማሰብ ስንጀምር፣ እግዚአብሔር የተናገረንን ማሰላሰል ስንጀምር፣ እግዚአብሔር የተናገረንን ማውጣትና ማውረድ ማሰላሰል ስንጀምር፣ ነገሮቻችን በሚያለመልምና ነገር በሚቀይር የእግዚአብሔር ንግግር እንደገና መለምለም ይጀምራል። ክብር ለኢየሱስ ይሁን። ስለዚህ እህቴ እግዚአብሔር ምን ብሎሻል? ወንድሜ እግዚአብሔር ምን ብለዋል? እግዚአብሔር ምን ተናግሯል? ያኔ በምድረ በዳ እያለ፣ ያኔ አሁን የሚያጅብ በሌለበት በዚያ ጊዜ እግዚአብሔር የተናገረ ነገር ምንድን ነው? ምንድን ነው እግዚአብሔር የተናገረ? እግዚአብሔር ምን ብሏል? ይሄ ብቻ ነው እግዚአብሔር ያለ? ይሄ ብቻ ነው እግዚአብሔር የተናገረ? ይሄ ብቻ ነው እግዚአብሔር ያወራ? ከመንፈሳዊ እርጅና መጠበቅ ከፈለግን፣ ከመንፈሳዊ እርጅና ማምለጥ ከፈለግን፣ መንፈሳዊ እርጅና ወደ ጓዳችን፣ ወደ ትዳራችን፣ ወደ ቤታችን መንፈሳዊ እርጅና እንዳይጎበኘው ከፈለግን ወሬውን ማሰብ እንተው፣ ሁኔታውን ማሰላሰል እንተው። በነገሮቻችን ላይ ቆመን እግዚአብሔር የተናገረንን ማሰብ እንጀምር። እግዚአብሔር የተናገረንን ማወጅ እንጀምር። ያን ጊዜ ነገር መቀየር ይጀምራል። ካሌብ እግዚአብሔር የተናገረውን ብቻ ያስብ ነበር፣ ያስብ። መጽሐፍ ቅዱስ ውስጥ ሁሌ የሚያስደንቀኝ አንድ ሰው አለ። የሉቃስ ወንጌል ምዕራፍ 22 አንጋፋው ሽማግሌ ስምዖን፣ አንጋፋ ሽማግሌ፣ የእሱ ቢጤዎች ሁሉ የእሱ ቢጤዎች አብዛኛው ቤት ቀርተዋል። የእሱ ቢጤዎች እንደሱ በዕድሜ የገፉና ያረጁ ሁሉ ማለት በሚቻል መልኩ ሰፈር ቀርተዋል። ወደ ቤተ መቅደስ የሚሄዱበት ምክንያት የላቸው። ጉልበታቸው ደክሟል፣ ዝሏል። ስምዖን በዳዴም ሊሆን ይችላል የሚመጣው፣ ቀስ እያለ ሊሆን ይችላል የሚመጣው፣ ሰዓታት ሊፈጅበት ይችላል የሚመጣው። ግን ወደ ቤተ መቅደስ የሚመጣበት ጉዳይ አለ። ጸሎት ያላቆመበት ጉዳይ አለው። ትጋት ያላቆመበት ጉዳይ አለው። ሰውየው አርጅቷል። ለሞት አንድ ሐሙስ የቀረው የሚባል አይነት ሰው ነው። ነገር ግን በመንፈስ አማካኝነት የሰማው አንድ ቃል ስላለ ሁል ጊዜ ትጉ ነበረ። የሚያተጋ ምንድን ነው ሲባል እድሜው አይደለም፣ የሰማው ድምፅ። አርጅተህ አሁን አንተ ጾም ጸሎት የምትገባ ለምንድን ነው በዚህ ዕድሜ ይሉታል አንዳንዶች። በቃ ከዚህ በኋላ ምን ይመጣል ብለህ ነው? አይ አንድ የሰማሁት ድምፅ አለ። አይ አንድ የሰማሁት ንግግር አለ። ሁኔታው ላይመስል ይችላል፣ ግን እግዚአብሔር በመንፈሱ ተናግሮኛል። እግዚአብሔር በመንፈሱ አበራቶኛል። አትሞትም ብሎኛል። ሞት ሊመጣ ይችላል በበሽታ አማካኝነት፣ የሰማሁት ቃል አለ ጠብቀኝ ይላል። ጉዳይ ሊመጣ ይችላል፣ የሰማሁት ቃል አለ ጠብቀኝ ይላል። ዛሬ ጸልያለሁ፣ በሕይወታችን ላይ ከእግዚአብሔር የሰማነው የነጠቁን የትኛውን ጉዳዮቻችን የተነሱ የሆኑ፣ ያስረጁን ነገሮቻችን የተነሱ የሆኑ፣ ትጋቶቻችንን የቀነሱ ነገሮች የተነሱ የሆኑ፣ እንደገና የእግዚአብሔርን ንግግር ማሰብ በኢየሱስ ስም ይሆንልን። ሰውየው አርጅቷል፣ ግን የሰማው ድምፅ ያተጋዋል። የሰማው ድምፅ እያቃሰተ ያንበረክከዋል። የሰማው ድምፅ ተራራ እንዲወጣ ያደርገዋል። የሰማው ድምፅ ተሸክሞ ይወስደዋል። ሀዲያኖ ሳኮራባሻላቫዲያስ ዤቬሬስታ ካፑራባሻላቫዲያስ። እህቴ ከእግዚአብሔር ምን ሰምተሻል? እሱን ማሰብ ጀምሪ። እግዚአብሔር በሕይወትሽ ላይ፣ እግዚአብሔር በቤትሽ ላይ፣ እግዚአብሔር በትዳርሽ ላይ፣ እግዚአብሔር በልጆችሽ ላይ፣ እግዚአብሔር በምድርሽ ላይ ምን ተናግሯል? እሱን አስቢ። ሐኪም ትሞታለህ ትሞቻለሽ ሊል ይችላል። መሞት ብርቅ አይደለም። አሁን ግን እግዚአብሔር ካላለ አልሞትም። ማንም ሰው ይሞታል፣ እኔም እሞታለሁ። እግዚአብሔር ካላለ ግን አልሞትም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ነገር ግን የሰማው ቃልና የሰማው ድምፅ እንዲተጋ አድርጎታል። በዚሁ ክፍል ላይ ደግሞ አና የምትባል የሩፋኤል ልጅ አና የምትባል አሮጊት አለች፣ መበለት አለች። ይገርማችኋል። በጾምና በጸሎት ትተጋ ነበር። የሚያተጋት ምንድን ነው ሲባል የጎደላት ነገር አይደለም፣ ከሰማይ የሰማችው ድምፅ። ምንድን ነው የሚያተጋሽ? የትጋታችን ምንጭ ጌታ የተናገረ ነው። ክብር ለኢየሱስ። ስለዚህ መበላይ ልጅና ምልክቱ ይታይ ይሆን? አሁን ማሰብ ስትጀምሪ ስፍራ መልቀቅ ይጀምራል። እግዚአብሔር የተናገረውን ማሰብ ስትጀምር፣ እግዚአብሔር የተናገረውን ማሰላሰል ስትጀምር፣ የእግዚአብሔር ድምፅ በአንተ ውስጥ ቦታ መያዝ ሲጀምር፣ በቤት ላይ ቦታ መያዝ ሲጀምር፣ በአንደበት መነገር ሲጀምር፣ አሁን ስፍራ መልቀቅ ይጀምራል። የእግዚአብሔርን ንግግር፣ የእግዚአብሔርን ድምፅ ምን ማለት? እስኪ የእግዚአብሔርን ንግግር አስባለሁ ይበል ጉባኤ። ተግባራችን፣ ድርጊታችን፣ ምልልሳችን የምናስበውን ይመስላል። የምናደርገው ከምናስበው የተለያየ ሊሆን አይችልም። ዛሬ የሚያስፈልገን የምናስበውን መቀየር ነው። ዛሬ እንቀይራለን። የተናገረንን እናስባለን። ዓለም ሌላ ትላለች፣ ምድር ሌላ ይላል፣ ማህበራዊ ሚዲያዎች ሌላ ይላሉ። እኛ ግን የተናገረንን እናስባለን። እግዚአብሔር ስለ ምድርሽ ምን ብለዋል? እግዚአብሔር ስለ ቤትሽ ምን ብለዋል? እግዚአብሔር ስለ ቤተ ክርስቲያን ምን ብለዋል? እሱን ማሰብ እንጀምራለን። ይገርማችኋል። ሰውየው ማየት ተስኖት አቆሞ፣ ማየት አቆሞ፣ መውጣት አቆሞ ቤቱ አኪያ ይባላል። ነቢይ አኪያ ቤት ተቀመጠ። ሰውየው ቤት ቁጭ ብሏል፣ አርጅቶ እድሜው ገፍቶ። ግን ይገርማችኋል፣ የላይኛው ኔትወርኩ አልተቋረጠም። ከእግዚአብሔር ጋር መነጋገር አላቆመም። ስለዚህ አሁንም ከእግዚአብሔር ጋር ያለው ቤቱ ይቀመጥ መራመድ ቢያቅተው መንፈሱ ግን ንቁ ነው። ስለዚህ የእግዚአብሔር መንፈስ መጣና አሁን አንተ ጋር ሰው ይመጣል። ሰውየው አይኑ ታውሯል፣ ማየት አይችልም። ሰው አለ ይመጣል። አሁን አንተ ጋር ምንድን ነው ይመጣል። ሌላ ሰው መስላ ትመጣለች አንዲት ሴት። እንዲህ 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 ብለህ ንገራት። ሰውየው በስጋ አርጅቷል፣ መንፈሱ ግን ይሰማል። መንፈሱ ግን ንቁ ነው። ስለዚህ የንጉሥ የኢዮርብዓም ሚስት ተሸፍና ሌላ ሰው መስላ ደርባ ደራርባ ስትመጣ የጌታ መንፈስ ገልጦለት ስለነበረ ስለምን ሌላ ሰው መስለሽ መጣሽ አላት። ዛሬ ጸልያለሁ በጌታ በኢየሱስም መንፈሳዊ ጉልበት የታደሰ የሆነ የሚያድስ መንፈስ ይለፍ፣ የሚያድስ ቃል ይለፍ፣ የኃይል መታደስ ይሁን። ሻላፋ ሀራባባ ያላፋዲያስ። ይሄ ሲመጣ እንቅልፍ ፈንቅለሽ ተነስተሽ መንበርከክ ትጀምሪያለሽ። ይሄ ሲመጣ አሉባልታ ፈንቅለሽ ተነስተሽ መጸለይ ትጀምሪያለሽ። ይሄ ሲመጣ ዤላፋራባ ሻላፋ ዲያናማጋስ ዋራባያ ዲያናማጋስ ቴኬፔራላባዲያስ። የሕዝብ ኃይል በጌታ በኢየሱስ ስም የታደሰ የሆነ፣ ጉልበታችን የታደሰ የሆነ፣ ጸሎታችንን የበላ በአየር ላይ የሚበሩ ድምፆች በኢየሱስ ስም የተራገፉ የሆኑ፣ ቃሉን ያስጣሉ ድምፆች የተራገፉ የሆኑ፣ ቃሉን ያስጣሉ ድምፆች። እሳት ያወረደ፣ ነገሥታትን ወገብ የፈታ፣ 400 ነቢያትን ያስገደለው፣ ሲያዩት ራሱ ነገሥታቶች የሚፈሩለት፣ ሲናገር ወደ ኋላ የማይል፣ እንደ ልቡ የሚናገር፣ እግዚአብሔር እንደተናገረው ንጉሥ አይል፣ ባሪያ አይል፣ ሴት አይል፣ ወንድ አይል፣ መበለት አይል፣ ለሁሉ የሚናገረው ሰውዬ እግዚአብሔር የተናገረውን ጥሎ የኤልዛቤል የተናገረችውን ሲያነሳ የያዘውን ጣለ፣ ስፍራ ለቀቀ። ስፍራ የሚያስለቅቅ የፍርሃት ድምፆች ከዚህ ሕዝብ ላይ፣ ከእግዚአብሔር ሕዝብ ላይ በኢየሱስ ስም የተመታ ይሁን። ስፍራ የሚያስለቅቅ ራሃቲያና ፋራባጋዲያስ፣ የያዝነውን ዕንቁ የሚያስጥል፣ የያዝነውን የእግዚአብሔር አጀንዳ የሚያስጥል፣ የእግዚአብሔር ፕሮግራም የሚያስጥል፣ የእግዚአብሔር ንግግር የሚያስጥል የጠላት ድምፅ፣ የሁኔታ ድምፅ በኢየሱስ ስም የተሻረ ይሁን። ዋራፊላ ደነመገስታ ካፑራ ባሻዳ ዤሌቬጌዲጋ ሳቶራባያ። ሐሳብን የተቆጣጠረ፣ ድርጊትን የተቆጣጠረ።
የጠላት ድምፅ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። የተወደዳችሁ፣ የእግዚአብሔርን ድምፅ፣ የእግዚአብሔር ንግግር ያኔ ገና ማንም እኛ ጋር ባልነበረ ጊዜ ተንበርክከን በምሽት ስናነባ እግዚአብሔር የተናገረን፣ በጨለማ ስናነባ እግዚአብሔር የተናገረን፣ ገና ብላቴኖች ሳለን እግዚአብሔር የተናገረን፣ እግዚአብሔር በጆሮአችን ሹክ ያለን ያንን ድምፅ ያስጣለ የትኛውም ድምፅ በኢየሱስ ስም የወደቀ ይሁን። በሕይወታችን ላይ፣ በምድራችን ላይ፣ በቤታችን ላይ የእግዚአብሔርን ድምፅ እናውጃለን። የእግዚአብሔርን ንግግር እናውጃለን። በጌታ በኢየሱስ ስም የእግዚአብሔር ድምፅ የታወጀ ይሁን። ሁል ጊዜ ቃሉን ለማሰብ፣ ሁል ጊዜ ቃሉን ለማሰብ የሚረዳኝን ሶስት ነገሮች ልንገራችሁና ወደሚቀጥለው ሀሳብ ልለፍ። ሁል ጊዜ ቃሉን እንዳናስብ የሚያደርጉን በርካታ ነገሮች አሉ። ምንም ጥያቄ የለውም። በምድር ላይ ነው የምንኖረው። ምንም ጥያቄ የለውም። ልክ እግዚአብሔር አንዴ ከተናገረ በኋላ እባቡ ሊመጣ ይችላል። ሌላ ድምፅ ሊልክ ይችላል። ያን ጊዜ እግዚአብሔር ውሸት ነው አይልም። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ፣ ሌሎች ድምፆች ሲመጡ ማለት ነው። ሌሎች ድምፆች ሲመጡ እኔ ግን ይህን ብቻ ሰማሁ። ስለዚህ አንዳንድ የተለያዩ ድምፆች ሊመጡ ይችላሉ። እንድንጥል የሚያደርጉ፣ የሚያስጥሉ፣ የሚያስተው ድምፆች ሊመጡ ይችላሉ። ስለ እግዚአብሔር ንግግር፣ ስለ እግዚአብሔር ድምፅ ሶስት ነገር ልንገራችሁ። አንደኛ፣ እግዚአብሔር ሲናገር የሚናገረው ራሱን ተማምኖ ነው። የትምህርት ደረጃን ተማምኖ አይናገርም። የአካውንትን ተማምኖ አይናገርም። አገር ያለችበትን ሁኔታ አይቶ አይናገርም። ነፋስ አይቶ ደመና አይቶ አይናገርም። በራሱ ታምኖ ይናገራል። የተናገረው ደግሞ ይፈጽማል። ኢየሱስ ለዘላለም ጌታ። ስለዚህ ሁሌ እግዚአብሔር ሲናገር ራሱን ታምኖ ይናገራል። ስለዚህ የተናገረን ሌላ የሚሆነው ሌላ ከሆነ እንኳን ግር አይበለን። ሁኔታው ስለ እግዚአብሔር ንግግር ላያረጋግጥ ይችላል። ማረጋገጫ ላይሰጥ ይችላል። እግዚአብሔር ሁኔታዎች ማረጋገጫ እንዲሰጡ አይፈልግም። ክብር ለኢየሱስ ይሁን። እሱ ቢፈልግ ምድረ በዳ ላይ ጉድጓድ ቆፍሮ ውሃ ሞላዋለሁ ይላል። እሱ ከፈለገ ከሞተ አንበሳ ጣፋጭ ማር ያወጣል። ሕግና መላ አናስቀምጥለትም። አቅጣጫና መንገድ አናሳየው። ሁለተኛ፣ እግዚአብሔር የተናገረው ደግሞ የሚፈጽመው በራሱ መንገድ ነው። በጣም በቃ ሌላው ግር የሚያሰኘው ነገር ነው። በቃ አሁን ነው ስንለው አይ አይደለም፣ በቃ በዚህ ሊመጣ ነው፣ በአጎቴ በኩል ሊመጣ ነው፣ በአክስቴ በኩል፣ በትምህርት ቤት በኩል፣ በመስሪያ ቤት በኩል ስንለው አይ አይደለም ይላል። መንገዱ የራሱ ነው። ለመንገዱ ፍለጋ የለውም። እግዚአብሔር ሲናገር እግዚአብሔር የተናገረውን የሚፈጽመው በራሱ መንገድ ነው። እህቴ፣ በራሱ መንገድ ይፈጽማል። ምነው ዘገየ ስንለው፣ እኛ ዘገየ የምንለው እድሜ እየገፋ እኮ ነው፣ ምነው ዘገየ እንለዋለን። ጌታ ሆይ ነገር እየጨለመ ነው፣ ምነው ዘገየ እንለዋለን። አይ ችግር የለም፣ ነገር ቢሞት እንኳን እንደገና ትንሣኤ እሰጠዋለሁ ካስፈለገ፣ ሕይወት እሰጠዋለሁ ካስፈለገ ይላል። ክብር ለኢየሱስ ይሁን። 90 ዓመት ቢሆን ማርገዝ ይቻላል፣ ልጅ መውለድ ይቻላል፣ እግዚአብሔር ከተናገረ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ሲናገር እድሜያችንን ተማምኖ አይናገርም። አሜን በሉ። ስለዚህ እግዚአብሔር የተናገረው ለማሰብ ይሄን እናስብ። መንገዱ የራሱ ነው። ንግግሩ ብቻ አይደለም፣ መንገዱም የሱ የኔ የለበትም። በመዋጮ አይሰራም፣ እናዋጣ አይሰራም። እግዚአብሔር አናዋጣም። እርዱኝ እረዳችኋለሁ አላለም። እሺ፣ ሶስተኛ፣ የሚገርመው መንገድ ብቻ አይደለም። እግዚአብሔር ሲናገር የተናገረውን የሚፈጽመው በራሱ ጊዜ። በቃ ጌታ ሆይ ጊዜው አሁን ነው ስንል ያልፋል። አንዴ ስንል አይ አሁንም አይደለም። ስንጨርስ ከዛ በቃ በቃ ብለን ፋይል ስንዘጋ፣ በቃ ከዚህ በኋላ ተስፋ የለም ብለን ስንዘጋ ስንሰርዝ እሱ ይመጣል።
ክብር ለኢየሱስ ይሁን። አልዓዛር ከሞተ እስከ 3 ቀን ድረስ ተስፋ አለ። ነፍሱ በአይሁድ ባህል እዛው አካባቢ ትዟዟራለች ይባላል። እዛው እና ለድንገት ነፍሱ ሊመለስ ይችላል የሚል መላምቶች አሉ በአይሁዶች። ስለዚህ እስከ ያው በሰው ውስጥ ያለው ተስፋ ሞታ ጠበረስ እዛው አራተኛው ቀን ላይ መጣ። ምን ነው ሲባል ይሄ የእግዚአብሔር ጊዜ ነው። የእግዚአብሔር ጊዜ ሲደርስ፣ በነገራችን ላይ ያው የእግዚአብሔር ጊዜ ሲደርስ ቁራ ስጋ ይዞ ይመጣል። የእግዚአብሔር ጊዜ ሲደርስ ውሃ ይቆማል። እናንተ አይቆምም እኮ ውሃ ምን ይላል? ይቆማል። የእግዚአብሔር ጊዜ ሲደርስ ፀሐይ ትቁም ስትል ፀሐይ ቆሞ አይቆም። በታሪክ ውስጥ ፀሐይ ግን መቆም ትጀምራለች። ነገሩ ከአንተ ጋር አይደለም የተያያዘው፣ ከእግዚአብሔር ጊዜ ጋር ተያይዞ። አንተ የተለየ ሰው ስለሆንክ ሳይሆን የእግዚአብሔር ጊዜ ስለደረሰ ነው። ስለዚህ እግዚአብሔር ነገርን የሚሰራው በራሱ ጊዜ ነው። ስለዚህ የተናገረን አንሳ እንደገና፣ የተናገረሽን አንሺ እንደገና፣ እንደገና እግዚአብሔር የተናገረንን ማሰብ እንጀምር። ጊዜው አስጥሎን ቢሆን፣ መንገዱ አስጥሎን ቢሆን፣ ሁኔታው አስጥሎን ቢሆን፣ ደመናው አስጥሎን ቢሆን፣ ነፋሱ አስጥሎን ቢሆን እንደገና የተናገረንን ሌላኛው ሁለተኛ በካሌብ ሕይወት ውስጥ የተመለከትነው፣ በካሌብ ሕይወት ውስጥ ያየነው ካሌብ እንደ ኢያሱ ያላረጀበት ዕድሜ እኩል ሆኖ ግን የእሱ ልዩነት የፈጠረበት ምክንያት ምንድን ነው ስትሉ፣ ሁለተኛው እግዚአብሔርን ፈጽሞ መከተሉ። ከጎናችሁ ያለው ሰው አሁንም ላስቸግራችሁ፣ እግዚአብሔርን ስትከተል በሁለት ልብ አትከተለው ማለት ሊያደርግም ይችላል ላያደርግም ይችላል ብለህ አትከተል፣ አትከተል። የአማኞች መገለጫ እሱ አይደለም። የእምነት አባቶች መጽሐፉ ሲነግረን አምነው ምን አሉ? ሞቱ፣ ካስፈለገ ሞቱ፣ እያመኑ ነው የሞቱ። ክብር ለኢየሱስ ይሁን። ስለ ካሌብ መጽሐፉ ሲነግረን ይላል ሙሴም በዚያ ቀን፣ መቼ? ሙሴ እኮ ነው በዚያ ቀን ያ ገና 40 ዓመት ላይ፣ ገና 40 ዓመቱ ላይ እያለ ሙሴ እንዲህ አለ፣ አምላኬ እግዚአብሔርን ምን ብለህ ፈጽመህ ምን ብለህ ተከትለሃል። ምንም ቀብድ ሳትይዝ፣ ምንም ትርፍ ሳትይዝ፣ ምንም ተጨማሪ ሳትይዝ፣ ድንገት እንኳን ባይሆን ብሎ የሸጎጠው ሳይኖር ሲሉ እነዚህ ደግሞ አይ እኛ እንገባና እንበላታለን። ምንድን ነው ሲባል እግዚአብሔር ተናግሯል። እነሱ ረጅም ናቸው እኮ፣ ረጅም ናቸው፣ እውነት ነው። ከእኛ እኮ ይበልጣሉ፣ ይበልጣሉ፣ እውነት ነው። ግን እግዚአብሔር ብሏል። ስለዚህ እግዚአብሔርን የተከተልኩት የሰዎችን ርዝመት የሰዎችን እጥረት አይቼ አይደለም። ልሰልል የመጣሁት እንዲያው ዝም ብዬ ለማረጋገጥ ብዬ እንጂ እግዚአብሔር ተጠራጥሬ አይደለም። ስለዚህ ሲመለስ ይዘውት የመጡት መረጃ የተለያየው ካዩት ሳይሆን ውስጥ ከተረጎሙት ትርጉም ነው። እግዚአብሔርን ፈጽሞ መከተል፣ በከፊል ሳይሆን በሙሉ ልብ መከተል፣ በሙሉ ልብ። ልጆቻችን፣ ህፃናቶች ልጆቻችን በተለይ ህፃን በሆኑበት ጊዜ በወላጆቻቸው ላይ ሙሉ ለሙሉ እንደሚደገፉ፣ ወላጆቻቸው ሁሉ የሚችሉ እንደሚመስላቸው፣ ሁሉ የሚችሉ እንደሚመስላቸው፣ ልክ እንደዚሁ በእግዚአብሔር ላይ አንጎርምስ፣ በእግዚአብሔር ላይ አንደግ። በቃ አለ አይደል ሞኝ መሆን በቃ አለ ምን ይደረግ። ክብር ለኢየሱስ ይሁን። ስለዚህ ፈጽሞ እግዚአብሔርን ምን ማለት ፈጽሞ ፈጽሞ እግዚአብሔር ተከተይ። አረ ጌታ አልተማርኩም ይሆናል፣ አልተማርሽ ይሆናል። ግን ትምህርት የሚቸግረው አንቺን እንጂ እግዚአብሔርን አይቸግረውም። ልቀጥል። ሶስተኛ ራሳችንን ከመንፈሳዊ እርጅና የምንጠብቅበት፣ እንደዚህ ከሄድኩኝ 8 ሰዓት አልጨርስም። ሶስተኛ ንግግርን መጠበቅ። ሌላው ከመንፈሳዊ እርጅና የምንጠብቀው በንግግራችን በመጠንቀቅ እንደ እግዚአብሔር ቃል በመናገር፣ እንደ እግዚአብሔር ቃል። ካሌብ አንዱ ልዩ የሚያደርገው ባህሪው ይሄ። ሙሴ እኮ ሞቶ አሁን የለም፣ ግን ስለ ሙሴ ሲናገር ምን ብሎ እንደሚናገር ታውቃላችሁ? የአምላክ ሰው። ክብር ለኢየሱስ። የአምላክ ሰው ሙሴ ሲናገር እንደሰማኸው።
ኢያሱ ጋር መጥቶ አንተ ሸመገልክ፣ አረጀ፣ በቃ ከዚህ በኋላ ተስፋ የለም፣ አንተ እኮ ምናምን አላለ። መጥቶ እባክህ ምን በለኝ፣ እባክህ ይሁን በለኝ ብሎ የሚናገረው መልካም ንግግር፣ ንግግሩ የተጠበቀ፣ በጥንቃቄ ላይ የተሞላ፣ ንግግሩ በጉልበቱ ላይ ያልተመሰረተ፣ ንግግሩ በሁኔታ ላይ ያልተመሰረተ፣ ንግግሩ በጊዜ ላይ ያልተመሰረተ። የተወደዳችሁ፣ አንዳንድ ነገሮቻችን ከንግግሮቻችን የመነጩ ናቸው። ህዝቡ ይገርማችኋል። ህዝቡ በምድረ በዳ በግብፅ የቀብር ቦታ ስለሌለ ነው ወይ በምድረ በዳ ልትገሉን ያወጣችሁን ብለው ተናገሩ። እንደተናገሩት በምድረ በዳ ነው። ባሪያ ልታደርጉን ነው ያወጣችሁ እንደተናገሩት። እግዚአብሔር የተናገረው ሌላ ሆኖ እነሱ የሚናገሩት እግዚአብሔር ከተናገረው በተቃረነ ስለሆነ ልክ እንደዚህ ሆነባቸው። ወገን ወዳጆቼ፣ እግዚአብሔር ምርጦች ልንገራችሁ፣ ካሌብ እንዲህ አለ፣ 85 ዓመቱ ላይ ዛሬም ምንድን ነኝ? ብርቱ አይደል? በ40 ዓመት እንደነበር ዛሬ ምንድን ነኝ? ጉልበታም። ስለዚህ ምንድን ነኝ? ብርቱ ነኝ። ስለዚህ የሚናገረው እግዚአብሔር እንደተናገረው ብቻ። ዛሬ በልጆቻችን ላይ፣ በትዳር አጋሮቻችን ላይ፣ ከጎናችን ባሉ፣ በዙሪያችን ባሉ ሰዎች ላይ፣ በሕዝባችን ላይና በምድራችን ላይ የምንናገረው የስንፍና ንግግር በኢየሱስ ስም የተቀየረ ይሆን። እንደ እግዚአብሔር ቃል እየተቀየረ ይሆን። የስንፍና ንግግር በኢየሱስ ስም ከአንደበታችን ላይ ይነሳ። በጌታ በኢየሱስ ስም የተነሳ ይሆን። ንግግር በጣም መሰረታዊና ወሳኝ ነገር ነው። መጽሐፍ ቅዱሳዊ መርሆች አሉት ንግግር። ሁሌ መዝሙር 19:14 ላይ እንደዚህ ይላል፣ መጠጊያዬና አዳኜ እግዚአብሔር ሆይ፣ የአፌ ቃልና የልቤ ሐሳብ በፊትህ ምን ይሁን? የአፌ ቃል፣ ካፌ የማወጣው እዚህ ውስጥ ያለ ምን ይሁን? ይታረቁ፣ የተጣሉ አይሁኑ እባክህ። የምለውና የማስበው አይቃረን። አንዳንድ ጊዜ አንዳንድ ሰዎች የፍቅር ቃል ማውጣት አይሆንላቸውም፣ ግን እኮ ልባቸው ምን ይላል? ያፈቅራል፣ ይወዳል። ግን በቃ ምናምን ነገር ብሎ ሌላ ቃል ያወጣሉ። ዛሬ በኢየሱስ ስም በውስጣችን እንደ እግዚአብሔር ቃል የሆነ ይቀመጥ፣ እሱን ቃል ማውጣት ይሆንልን። የበረከት ቃል ማውጣት ይሆንልን። የፍቅር ቃል ማውጣት ይሆንልን። በጎ የሆነ ቃል ማውጣት ይሆንልን። የአፌ ቃል ልቤ ሐሳብ በፊትህ ምን ይሁን? የማይጎረብጥ ይሆን፣ የማስበውም የምናገረውም አይጎርብጥ ማለት ነው። ሁለተኛ ኤፌሶን 4:29 ላይ እንላለን፣ እንደ አስፈላጊነቱ ሌሎችን የሚያንጽ ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ። ነገሩ ይረባል አይረባም ተብሎ የሚመዘነው ያንጻል አያንጽም በሚል ብቻ። የኔን ስሜት ይገልጣል አይገልጥም፣ ያንጻል አያንጽም፣ ይጠቅማል አይጠቅምም፣ የሆነ ነገር ያመለክታል ወይስ አያመለክትም ስንናገር በጌታ በኢየሱስ ስም የሚያንጽ የሚጠቅም ቃል በኢየሱስ ስም መናገር ይሆንልን። በልጆቻችን ላይ የሚያንጽ ቃል መናገር ይሆንልን። በጌታ በኢየሱስ ስም ይሆን። ቃሉ ነው። ቃል ቃሉ ብቻ ተናገር። ቆላስይስ 4:6 ላይ ደግሞ እንዲህ ይላል፣ ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ በምን ይሁን? Wow! ይህ ጸጋ በኢየሱስ ስም ይሰጣል። ሶስተኛ፣ አራተኛ እና የመጨረሻው ከመንፈሳዊ እርጅና እንዴት እንጠበቃለን? ፊተኞችን በማክበር። ይህን ሀሳብ ብዙ ጊዜ አነሳዋለሁ። በተለያየ አቅጣጫ አይደል? በተለያየ መንገድ አነሳዋለሁ። እንዳነሳው የሚያስገድደኝ ቃሉ ላይ ሀሳቡን ካገኘው ከማንሳት ወደኋላ አልልም። ክብር ለኢየሱስ ይሁን።
ካሌብ አሁን ኢያሱ ከእሱ ጋር ወጥቶ ያግዘዋል? ኢያሱ ያግዘው አያግዘው? አርጅቶ በቃኝ ብሎ እግዚአብሔርም ለበቃኝ ንግግሩ እውቅና ሰጥቶታል። ምዕራፍ 13 በቃሽ ብሎታል። ካሌብ በጣም ይገርማቸዋል። ወደ ኢያሱ መጣና ኢያሱ አለው፣ እንግዲህ በዚያ አጠራር እንዴት እንደጠራው ባናውቅም ግን እኔ በእኛ ላድርገው ብዬ ነው። ኢያሱ ወይም ደግሞ ንጉሥ ሆይ ወይም ደግሞ ክቡርነቶ፣ እኛ አሁን እንደምንለው የበላይ ኃላፊዎቻችን፣ ኤናቃውያንን እግዚአብሔር የተናገረኝን፣ እግዚአብሔር ስለ እኔ ያለውን እሱን ልወርስ፣ እርሱን ሄጄ ልዋጋ እፈልጋለሁ። ሄጄ የራሴን ላደርግ እፈልጋለሁ። እግዚአብሔር ተናግሯል። ምን ብሎ? ትወርሳለህ፣ የረገጥከውን እሰጥሃለሁ ብሎ ምን ብሏል? እግዚአብሔር ከተናገረ አንተ ኢያሱ ጋር ትሰራለህ? በቃ ኢያሱ አለ፣ እግዚአብሔር አለ፣ ምን ትሰራለህ? አይደለም አይደለም፣ አንተ ይሁን በለኝ። በቃ እጅን ጫነው ጫነው፣ በቃ ይሁን በለኝ፣ ተከናወን በለኝ፣ አንተ ሰጥቻለሁ በለኝ። እነሱ ከሚይዙኝ በላይ አንተ የምትይዘኝ ይበልጣል። እነሱ ከሚከለክሉኝ በላይ አንተ የምትከለክለኝ ይበልጣል። ስለዚህ አንተ ይሁን በለኝ ወዳጄ፣ አንተ ይሁን በለኝ አለቃዬ፣ አንተ ይሁን በለኝ። እግዚአብሔር ፊቴ ያቆመ ሰው ገፍተን ሄደን ፈንቅለን ሄደን የምንወርሰው ነገር አይኖርም አይኖርም። ስለዚህ ይሁን በለኝ። እንዲህ ነው ኢያሱ ይልና በትረ መንግስቱ ያለበት እዛ ቦታ ላይ ተቀምጦ ሳይንቀሳቀስ ሰጠ። እናንተ ምንድን ነው የሚሰጠው? እጁ ላይ ነው ያለችው። ሰጠው ግን የተወደዳችሁ ፊተኞችን ስለ ማክበር ስናስብ ፊተኛን ማክበር ማለት የተወደዳችሁ ለእግዚአብሔር ስርዓት እውቅና መስጠት ማለት ነው። ሰውዬው ኢያሱ ይሁን ሲል እግዚአብሔር ተስማምቶ ይሁን ይላል። ለምን? ቦታው ላይ ያስቀመጠው ማለት ነው። በቃ ምንም አይነት ሰው ሊሆን ይችላል ሰውዬው፣ ግን እግዚአብሔር አብሮ ይሆን ይላል። ክብር ለኢየሱስ። ስለዚህ ፊተኛን ስታከብሩ ያው አንዳንድ ጊዜ ከፊታችን እግዚአብሔር ፊተኛ ያደረጋቸው ሰዎች እንዳ የሚከበር ነገር ላይኖራቸው ይችላል፣ ላይኖራቸው ይችላል። ከዚህ በፊት ተናግሬ ከሆነ አላውቅም፣ ግን እግዚአብሔር በመንግስትን ሲያነሳ፣ መንግስትን ሲሾም፣ መንግስትን ሲሽር፣ መንግስትን ሲያስቀምጥ በእነዚያ መንግስታት target የሚያደርገው ነገሮች ሁል ጊዜ የሆነ ሰው ሲያስቀምጠው ያስቀመጠበት የሆነ ዓላማ ነው። እግዚአብሔር ያየው ዓላማ ነው። ስለዚህ ያ ሰውዬ ባህሪ እግዚአብሔር ሳያውቅ ቀርቶ አላስቀምጠው። ምንም ይሁን ምንም ግን ምን ብሎታል? አስቀምጦታል። መዝጋት ከፈለገ እኮ ይዘጋል አይደል? አስቀምጦታል። እንግዲህ አስቀማጩ እግዚአብሔር ከሆነ ሰውዬው ይሁን ሲል ይሆናል። ክብር ለኢየሱስ ይሁን። ስለዚህ መጣና እባክህን ይሁን በለኝ፣ በቃ ይሁን በለኝ፣ ተከናወን በለኝ፣ ሂድና ውረስ በለኝ፣ ሂድ ብቻ በለኝ፣ አንተ ይሁን በለኝ፣ ይሁንታን ስጠኝ፣ እነሱ አያቆሙኝም። ዛሬ እንዲህ ልባርካችሁ፣ ከፊታችሁ የሚቆም ወንድም አይኖርባችሁ። እግዚአብሔር ለመቀጠላችሁ፣ ለማለፋችሁ፣ ለመሄዳችሁ፣ አልፎ ለመሄዳችሁ ምክንያት የሚሆን ፊተኛ ይስጣችሁ። በቤታችሁ ፊተኛ ያደረጋቸው ሁሉ ለመሻገራችሁ ምክንያት እግዚአብሔር ያርጋቸው። ፊተኛ ስትሆን፣ ፊተኞችን ስታከብር ለእግዚአብሔር ስርዓት እውቅና ትሰጣለህ። ፊተኞችን ስታከብር፣ በነገራችን ላይ ፊተኞችን ስታከብር ትህትናህን ያሳያል። ስትቃወም ትዕቢትን እያንጸባረቅክ ነው። ትዕቢትን እያንጸባረቅክ። ስለዚህ ፊተኞችን ስታከብር ትህትናህን ዝቅ ማለትን ያሳያል። መጽሐፍ ቅዱስ ደግሞ ለትሑታን ምን ይሰጣል? ጸጋ ይሰጣል። እግዚአብሔር ነው ጸጋን የሚሰጠው ለትሑታን። ስለዚህ ፊተኞችን እናክብር። ስጠቀልል በተለይ ፊተኞችን ማክበር ልጆች እዚህ ጉባኤ ውስጥ አላችሁ፣ ታዳጊዎች፣ ወጣቶች፣ እንዲሁም ደግሞ ሌሎችም በወላጅ ስር ያለን ሰዎች እንኖራለን። ለእናንተ ዛሬ መልእክት አለ። መጽሐፍ ቅዱስ ልጆች ሆይ ወላጆቻችሁን ምን በሉ ይላል? እስኪ ጉባኤው አክብሩ ይበል፣ ደግሞም ታዘዙ ይላል አይደል? ወላጅን ለማክበር መጽሐፍ ቅዱስ ያስቀመጠው ቅድመ ሁኔታ የለም። ቅድመ ሁኔታ ወላጅ መሆን ብቻ። ወላጆቻችን በትምህርት ከኛ ሊያንሱ፣ በምንውልበት መስሪያ ቤት፣ በጓደኞች፣ በተለያየ ነገር ከኛ ሊያንሱ ይችላል። የተወደዳችሁ ታዳጊዎች፣ ወጣቶች፣ ልጆች ልምከራችሁ። መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም የተስፋ ቃል ያስቀመጠለት ትእዛዝ ይሄ ነው። ወላጆቻችሁን ታዘዙ፣ ዕድሜ እንዲረዝም ደግሞስ እንዲከናወንልህ መከናወን የሚሰጥህ ከሩጫ በላይ
ለእግዚአብሔር ቃል መታዘዝ ነው።
ስለዚህ ቅድመ ሁኔታ የለውም። ወላጅን ለመታዘዝ ወላጅን ለማክበር ቅድመ ሁኔታ የለውም። ወላጅ መሆናቸው በቂ ነው።
ወላጆች አታስመርሯቸው፣ አታስቆጧቸው ይላል። ስለ እሱ አላወራም፣ ግን ታላላቆችን ማክበር ለልጆቻችን እናስተምራቸው። በመስሪያ ቤት ያለን፣ በመስሪያ ቤት የምንሰራ ሰራተኞች መጽሐፍ ቅዱስ እንደሚናገር
ለምንሰራው ስራ ብድራት የሚከፍለው ዋጋ የሚከፍለው ከሚያሰሩን ሰዎች በላይ እግዚአብሔር። በኤፌሶን መጽሐፍ ላይ ስለ ባሮችና ስለ ጌቶች ሲናገር የእናንተም የእነሱም ጌታ ብሎ ስለሚናገር ልብ አድርጋችሁ ስሙኝ። አለቃ ስናይ የምንሯሯጥ፣
አለቃ እስኪመጣ የምንቀመጥ፣
የምድራችን ድህነት፣ የምድራችን ጉስቁልና
ከመስራት ይልቅ ሰዓት ቆጠራ ላይ የተመሰረተ ህይወት ስላለ ከመቼው ሰዓት የሻይ ሰዓት ደረሰ ስላለፈበት። የተወደዳችሁ ሰው ከሚያየው በላይ እግዚአብሔር ያያል። ለጌታ እንደምትሰሩ ቆጥራችሁ ነው የሚለው። ስለዚህ አንዳንድ ጊዜ እውነት ነው እንደ ድካማችን አይከፈል ይሆናል፣ እንደ ልፋታችን አይከፈል ይሆናል። ግን ሌላ አንድ አለቃ አለ።
ስለዚህ ፊተኞችን ስናከብር ለደሞዝ ብለን አናከብርም፣ አለቃ ስለሆነ አናከብርም። ማክበር እንደሚገባን እንደ እግዚአብሔር ቃል ፊተኞችን እናክብር። ያን ጊዜ
የዘራነውን እናጭዳለን። ክብር ለኢየሱስ ይሁን። ይሄ መሽሎክሎክን ከዘራ በአንተም ጊዜ ይሽሎክሎክ ያመጣዋል እግዚአብሔር። እሽሎክ። ስለዚህ በንግግር ወቅት
የዘራነውን እንደምናጭድ እወቅ።
ፊተኞችን እናክብር። በሀገርም በተለያየም ደረጃ በስልጣን ላይ ያሉ ሰዎችን እንደ እግዚአብሔር ቃል እንቀበል፣ እንደ እግዚአብሔር ቃል እናክብር። አሰራርን መጽሐፉ በሚፈቅድልን ልክና መንገድ መቃወም። እግዚአብሔር ይባርካችሁ። ከመንፈሳዊ እርጅና ለመጠበቅ አራት ነገሮችን እናድርግ ብያለሁ። አራት ነገሮችን። አንደኛ፣ እግዚአብሔር በሕይወታችን የተናገረውን ብቻ እናስብ፣ እሱን እናንሳ። እግዚአብሔርን ፈጽመን በሙሉ ልብ እንከተል፣ ባልተከፈለ ልብ እንከተል። ሶስተኛ፣ ንግግራችን እንደ ቃሉ ይሁን። አራተኛ፣ ፊተኞችን እናክብር። እንጸልያለን።